ምግብ ቤት እንከፍታለን ማለት ነው። እትዬ ሱልጣን የዳዊት ዝርዝር ብላ ጽፈሻል።
በሱ እውነት ዝነኛ ሆነሽ ነበር።
ጥሩ ሀሳብ ነው ልጄ። በእውነት ይሄ ነገር በጣም ጥሩ ነው። ጀሚሌ፣ በሀብታሞችን እንመግባቸዋለን።
እኔ ቁም ነገር እያወራሁ አንቺ ትቀልጃለሽ። ቆይ አንድ ነገር ልንገርሽ፣ ሀብታም ሰዎች ለሽርሽር ራሱ ምግብ አዘው ነው የሚሄዱት። ስለዚህ ጥሩ ነው። ይኸውልሽ እማዬ፣ መጀመሪያ ግን ደንበኞች ያስፈልጉናል። ሰዎችን ማወቅ አለብን። በእርግጥ ከባዱና ውስብስቡ ነገር እሱ ነው።
ያው እኔ በበኩሌ አሁን ላይ በፊት የማውቃቸውን ሰዎች በሙሉ አላገኛቸውም። እናም ደግሞ የበፊት ጥንካሬና ሀብቴን እስከማስመልስ ድረስ ወደዛ ማህበረሰብ መመለስ አልፈልግም።
አይ አንቺን ማለት አይደለም ወይዘሮ ናርሚ፣ ይቅርታ አድርጊልኝ።
አይ ግን እንደዚህ ማድረግ እንችላለን። ስልኬን እንኪ። የምትፈልጊውን ማንኛውንም ባለሀብት ስልክ ቁጥር ከዚህ ማግኘት ትችያለሽ። ደውይ። እኔ እንደጠቆምኩሽም ንገሪያቸው።
ከልብሽ ነው?
አዎ፣ ያው በእርግጥ አሁን ገንዘብ ላይኖረኝ ይችላል፣ ግን ፈጣሪ ይመስገን አሁንም የተከበረ ስም ነው ያለኝ።
ውይ የእውነት መልካም ሰው ነሽ ወይዘሮ ናርሚ። ውይ አላስቻለኝም፣ ይቅርታ፣ ራሴን መቆጣጠር አቃተኝ።
ኧረ ምንም ችግር የለውም የሚኔ።
አሁን የምግብ መስተንግዶችን ልንጀምር ነው። ስለዚህ ደስ ሊላችሁ ይገባል። እንጀምራለን። እኔ አላውቅም። አይ የኔ ልጅ፣
እኔ እስካሁን ምንም አላመንኩም።
ታኮሪኛለሽ እኮ የኔ ውድ። ይገባል እማዬ።
የእውነት ብሩክ ጭንቅላት ነው ያለሽ። አንቺ እንደ እናትሽ ቁም ነሽ ጀሚሌ። እሺ እኔና ጀሚሌ ምግቡን እንሰራለን፣ አንቺ ታስተባብሪያለሽ። ሳኪኔ
የቤት ለቤት አገልግሎት ስራና የድርሻዬን ገንዘብ አመጣለሁ።
ተይ እንጂ እንደዛ አትበይ ሳኪኔ። አንቺ የቤት እመቤት ነሽ፣ እኛን ትንከባከቢያለሽ አይደለም እንዴ ዘይነብ?
አዎ እኔም አለሁበት። ከሳኪኔ ጋር ሆነን አብረን የቤቱን ስራ እንሰራለን።
እሺ በሽርክና የምንሰራ ከሆነ እኔም ገንዘብ አዋጣለሁ።
አይ አያስፈልግም። በጉልበትሽ የድርሻሽን ትወጫለሽ። እና ደግሞ ገንዘብ ከየት ልታመጪ ነው?
ገንዘብ አለኝ ማለት ይኖረኛል። መህዲ ጋራዡ ሊሸጠው ነው። ለእኛ የድርሻችንን ይሰጠናል።
መህዲ ጋራዡን ሊሸጠው ነው እንዴ?
ከኑህ ጋር በሽርክና ንግድ ሊጀምሩ ነው። ትልቅ ጋራዥና የመኪና እቃ መለዋወጫ ቤት ሊከፍቱ እንደሆነ ነው የነገሩኝ። እንደዛ ነው።
እኔም መጀመሪያ ላይ መለያየት ከባድ ነው፣ ከባድ ነው። እባካችሁ ይህንን ነገር ብዙም አናካብደው። በቃ ልጅቷ ውሳኔዋን ወስናለች፣ አብቅቷል። ራሷን ነፃ አውጥታለች። ዋናው እሱ ነው።
ይህች ሴት ምንም አልጣመች። ጋጥ ውስጥ ያንቺ ሴትየዋ።
ዘይነብ፣
2 ቀን ቀረው ኤሚኔ።
እንዴት በዚህ ፍጥነት?
ሁሉም ነገር በ2 ቀን ውስጥ ይዘጋል።
እሱማ ውዴ ከተዘጋ በቃል ማለት ነው። ብቻ መህዲ የሚያደርገውን እናያለን። ነገሩን እንደማያረዝመው ተስፋ አድርጋለሁ።
ምንድን ነው የሚሰማሽ? ምን የሚያደርግ ይመስልሻል?
ምንም አላውቅም የኔ ውድ፣ ግን ጥሩ አመለካከት የለኝም። መህዲ በቀላሉ ተስፋ የሚቆርጥ ሰው አይደለም። ፍርድ ቤት ውስጥ ግርግር እንደሚያስነሳ እርግጠኛ ነኝ።
እንግዲህ እንደዛ እንደማያደርግ ተስፋ አደርጋለሁ ኤሚኔ።
አዎ ፈጣሪ ይርዳን።
እሺ ቻው።
አቶ ባሪሽ።
ዘይነብ፣
በጣም ይቅርታ ያረፈድኩ መስሎኝ ነበር።
አይ አላረፈድሽም። ትዝ አላለኝም እንጂ ስናልፍ በዛው ይዘንሽ ብንመጣ ጥሩ ነበር።
ችግር የለውም፣ አመሰግናለሁ።
የተደናበርሽ ትመስያለሽ።
አይ በእርግጥ አንድ የምነግርህ ነገር አለኝ ካላስቸገርኩ።
ምን ነው ሰነዱን ረስተሽው መጣሽ?
አይ ምንም ነገር አልረሳውም፣ ግን ከሰዓት አንድ ችሎት አለኝ። የፍቺው ጉዳይ ዛሬ ነው የሚጠናቀቀው።
ለምን ቀድመሽ አልነገርሽኝም ታዲያ?
አይ እንዳላስጨንቅ ብዬ ነው ያልነገርኩህ። ምን ያህል ሰዓት ነው የሚወስደው? ምናልባት እንዳልቆይ ብዬ ነው።
በቃ ዛሬ ረፍት አድርጊ። ወደ ቤትሽ ሂጂና ከቤተሰብሽ ጋር አውሪ። ቆንጆ ነው ስሚ።
አይ እንደዛ አይደለም ያልኩህ ነገር አልገባህም። ታውቃለህ ይህንን ስራ ለማግኘት በጣም ነው የለፋሁት።
እናም ስለደበረኝ ብቻ ብዬ ስራዬን ችላ ማለት አልፈልግም። በዛም ሆነ በዚህ ህይወት ያስደሳች አይደለም።
ምንም ነገር ችላ አላልሽም እኮ። ዛሬ መጥተሽ ዳኛውን ስላላገኘሽው ብቻ ከጉዳዩ አላስወጣሽም ዘይነብ።
ታውቃለህ፣ አንተ እንደዚህ ባልከኝ ቁጥር እውነት ጥንካሬን ይበልጥ እንዳሻሽል ነው የሚያደርገኝ። ይሄ የመጨረሻ ጥያቄ ነው።
እሺ አታስቢ ዘይነብ፣ አንድ ሰዓት ብቻ ቢፈጅ። ዝግጁ ነሽ?
ዝግጁ ነኝ።
ነይ እንግባ።
ስማ ወንድሜ፣ ሰዓቱ ደርሷል። በቃ ወንድሜ እንሂድ፣ ፍርድ ቤት አናርፍድ።
እኔ እሄዳለሁ ጓደኛዬ፣ አንተ አትምጣ።
ምን ማለት ነው? ተው እንጂ ብቻህንማ በዚህ ሰዓት አልተውህም።
ለማንም ሰው አልተናገርኩም ወንድሜ፣ ብቻዬን ነው የምሄደው።
ቆይ ንገረኝ፣ ችሎት ላይ ትገኛለህ አይደል? መቼም ባለቀ ሰዓት ላይ የማይሆን ነገር አትሰራም። ልታስተላልፈው አትሞክርም አይደል ወንድሜ? እሺ እንግዲህ።
ቆንጆ ችሎት ነበር። ያለምንም መልስ ምት በቂ የሆነ መልስ ሰጥተሻቸዋል። ከእኔ በላይ ነው የተናገርሽው።
ከአንተ በላይ ለማውራት ፈልጌ አልነበረም።
ኧረ አትጨነቂ፣ በጣም ኮርቼብሻለሁ። ሌላ ጊዜ ተለማማጅ ጠበቆችን ዳኞች አያዳምጡም እኮ።
አመሰግናለሁ። በእርግጥ እኔም በተፈጥሮ ቀልጣፋ ሰው አይደለሁም፣ ግን የሰው ልጅ የሚፈልግበት ቦታ ላይ ሲገኝ ቀልጣፋና ንቁ ይሆናል። ዛሬ እንደዛ ነው የተሰማኝ።
ጉጉት ጥሩ ነገር ነው። በጣም ንቁ ያደርጋል። ለዚህ ስራ ያለሽን ፍቅር በጭራሽ እንዳታጪው እሺ። እና ችሎትሽ ነገ ስንት ሰዓት ላይ ነው?
ከሰዓት በኋላ።
እና ከጠበቃሽ ውጪ የሚመጣ ሰው አለ?
አይ፣ ባይመጡ ይሻላል።
እንደዛ ከሆነ ቆንጆ ቦታ አውቃለሁ። የሆነ ነገር ነው።
እሺ። እዚህ ነው?
አዎ።
አላውቅም። ቆንጆ ቦታ ስትል ስለነበር ነው።
ኮፊ መብላት አትወጪ?
እወዳለሁ።
እመኚኝ፣ ይሄ ምርጥ ነው።
ገብተን የምናዘው አይደል?
አዎ፣ አንቺ ቅደም። አለቃ ሄሪ እንዴት ነህ? መልካም ስራ።
ይመስገን። እንኳን ደህና መጣ። አንተ እንዴት ነህ?
ምንም አልል አለቃ።
ሰላም ዋልክ?
ሰላም ነኝ ልጄ። አንቺም እንኳን ደህና መጣሽ።
አመሰግናለሁ።
አለቃ፣ ሁለት የተለመደው ላክልን። ስለመጣፈጡ አውርቻለሁ።
እሺ አመጣለሁ። ልጄ ሁለት ሩዝ በባቄላ ፈጠን አድርገው ከወተት ጋርና ሁለት ጣፋጭም ጨምርበት።
እመኚኝ ትወጂዋለሽ።
ባሪሽ በጣም ነው የሚወደው።
እዚህ ጋር እንቀመጥ።
እሺ እንቀመጥ። እዚህ ተወዳጅ ደንበኛ ነው ማለት ነው።
አለቃ ሀሪ በጣም ብዙ ነገር ረድቶኛል። ልክ ተመርቄ እንደጨረስኩ ፍርድ ቤት ውስጥ በተላላኪነት ነበር የምሰራው እና ደግሞ እዛ ቦታ ለተለማማጅ ጠበቆች ብዙም አይከፍሉም ነበር። ቀኑ ሙሉ በስራ ስደክም ውልና ምግብ የምበላበት ገንዘብ አልነበረኝም። ግን አቶ ሀሪ ያዝንልኝ ነበር። ሁሌ ሩዝ በባቄላ ይሰጠኝ ነበር። እኔም እያፈርኩ ተው ወንድሜ እላለሁ። ከዛ እሱም ማንኪያውን እያወዛወዘ ምግቡ ጥሩ አይደለም እያልከኝ ነው እያለ ያበላኛል።
በከባድ ቀን እዚህ ቦታ ነበር የምትመጣው?
ከባድ ነገር ለለውጥ ድልድይ ነው።
ልክ ነው።
ደረሰ። ኦህ
እናመሰግናለን።
የተባረከ ይሁንላችሁ። መልካም ማዕድ።
እናመሰግናለን።
አሜን።
እሺ።
እናመሰግናለን። ደቂቃ እየቆጠርሽ ነው አይደል?
ኦዝደሚር አሳር አንድ መጽሔቱ ላይ እንዲህ ብሎ ጽፎ ነበር። ፍቅር ልክ እንደ ሞት ነው፣ ግን ማንም ሰው አልሞተም። እኔም ልክ አሁን የመሞቻ ሰዓቴን ቀደም ብዬ እንዳወቅኩ የተሰማኝ እንደዛ ነው።
ከመሞትሽ በፊት ጣፋጭ እንብላ። ይቅርታ መጥፎ ቀልድ ቀለድኩ።
አይ ችግር የለውም፣ ግን አሁን ይሄን መብላት አልችልም።
አይ አይሆንም፣ ይሄ ልክ አይደለም። ጨከን በይ። ትንሽ ብይ፣ መብላት አለብሽ። ብይ
እውነት በጣም ነው የሚጣፍጠው።
አይደል? ምንድን ነው የምታስቢው? ስለ ወደፊቱ። አሁን ላይ የልምምድ ጊዜሽ እያበቃ ነው። ለድርጅታችን ቋሚ የቢሮ ጠበቃ ትሆኛለሽ እና የስራ እድገትም ታገኛለሽ። ከዛ ዓላማሽ ምንድን ነው? ንገሪኝ እስኪ።
የራሴን ቢሮ መከፍት ይመስለኛል።
ኧረ እባክሽ፣ በምን ጉዳይ ላይ ቆየት? መቼም የኔን ደንበኞች ለመውሰድ አይደለም አይደል? ከፈለግሽ ሌላ ሀገር ልልክሽ እችላለሁ። ለንደን ወይም ኒውዮርክ። እዛ ቆንጆ ልምምድ ይሰጡሻል። ንገሪኝ እስኪ የኒውዮርክ ፍርድ ቤት ውስጥ ጠበቃ መሆን አትፈልጊ? ምንም ነገር ሊሆን ይችላል ዘይነብ። አንቺ ብቻ ራስሽን አትገድቢ። በእርግጥ እስከ ዛሬ ድረስ ብዙ ክፋቶችን አሳልፈሽ ሊሆን ይችላል። ግን የሚገባሽን ነገር ከሌሎች ሰዎች አትፈልጊ። ራስሽ ሰርተሽ ታገኘዋለሽ።
አዎ ብሄድ ደስ ይለኛል አቶ ባሪሽ። ከዚህ በኋላ ኢስታንቡል ውስጥ የሚያስቀምጠኝ ምንም ነገር አይኖርም።
ተረጋጊ ዘይነብ። የማይተዋወቁ ፍቅረኛሞች ማለት እንደዚህ ነው። አቶ መህዲ ነገሩን ያራዝመዋል። አልፈልግም የሚል ይመስለኛል።
እውነት ይሄ ትዳር ለሁለታችንም ጥሩ ነገር አይደለም። እንደዛ ካደረገ እኔንም ራሱንም በጣም ነው የሚጎዳው።
ዘይነብ ቆይ ጠበቃሽ እንደሆን ትፈልጊያለሽ?
ይሄ ግን እንዲያመልጠኝ አልፈልግም።
ወንድሜ
እንዴት ደስ ይላል! ወንድማችን ፊቱ ተቋጥሯል።
አመልካች ዘይነብ ካራጃ እና አቶ መህዲ ካራጃ።
መህዲ ካራጃ እና ዘይነብ ካራጃ። ቅሬታ አቅራቢዋ የቤተሰባቸው መፍረስ በማይፈቱ አለመግባባቶችና በአመለካከት ልዩነት ምክንያት መፋታት እንደምትፈልግ ነው ያስገባችው። ልጄ እርግጠኛ ነሽ መፋታት ትፈልጊያለሽ? ካራጃ ባስገባችው ማመልከቻ ላይ ፍቺ እንደምትፈልግ ነው የገለጸችው። እሺ አቶ መህዲ ካራጃ እባክህ አንተስ የምትለው ነገር አለ?
አንተስ መፋታት ትፈልጋለህ? ንገረን። ምላሽህን ስጠን አቶ መህዲ።
አዎ፣ እኔም መፋታት
እሱም ተጠይቆ መፋታት እንደሚፈልግ ለችሎቱ ተናግሯል። ወይዘሮ ዜነብ ከባለቤትሽ ምንም አይነት የንብረት ክፍፍል እንደማትፈልጊ ተናግረሻል አይደለም? አሁንም በሐሳብሽ እንደጸናሽ ነው እመቤት?
አዎ ክቡር ዳኛ፣ በአቋሜ እንደጸናው ነው። ምንም ነገር አልፈልግም።
አቶ መህዲ።
አዎ፣ እኔም እንደዛው ክቡር ዳኛ። ዘይነብ ምርቃቱን ከሰጠችኝ ብቻ በቂ ነው።
ውሳኔ። ቅሬታ አቅራቢዋና ባለቤቷ ያለምንም ንብረት ክፍፍል ይፋታሉ። ቢሆንም ግን በሁለቱም ስር የተመዘገበችው ወጣት ልጅ የዲላራ ቺቲን የጉዲፈቻ ወላጆቿ ስለሆኑ ሁለቱም ጋር የምትቆይባቸው ቀናት በስምምነት ይሆናል። ከሳሽና ተከሳሽ ባስገቡት ማመልከቻ መሰረት ልጅቷ ራሷን የምትችልበት ዕድሜ ላይ እስከምትደርስ ድረስ ሁለቱም እንደ ትክክለኛ ቤተሰብ ሆነው እንደሚያሳድጓት ወስነዋል።
በቃ ተፋቱ።
ኑ እንጂ ሴቶች፣ ወደ ዋናው ነገር በሰላም ማለቁ ነው ወዳጄ። እንሂድ እንጂ።
አዎ ሄደን እንበላለን።
መልካም እድል መህዲ።
በጣም አዝናለሁ።
እንሂድ እንሂድ።
ነይ እንሂድ።
ስማ ወንድሜ፣ እስቲ ቆይ። ችግር የለም ሄዱንም እሄዳለሁ። አንተ ግን የት ልትሄድ ነው? ቢያንስ እንኳን እሱን ንገረኝ።
አይ ወንድሜ፣ ምንም አላውቅም።
ወንድሜ አሁን ምንም ጥሩ ስሜት ላይ እንዳልሆንክ አውቃለሁ። ግን እባክህ የማይሆን ቦታ አትሂድ። እንደዚህ ተስፋ አትቁረጥ። እኔ ሁሌም አጠገብህ አለሁ። ህይወት እንደዚህ ናት። ምንም ነገር እርግጥ አይደለም እና የሚታወቅም አይደለም። ታፈቅራለች እና አንተም ታፈቅራታለህ። በጣም ነው የምትዋደዱት። ምናልባት በድጋሚ ትገናኙ ይሆናል። የሚፈጠረው አይታወቅም።
በቃ ጓደኛዬ አሁን አብቅቷል። በቃ የመጨረሻ ቃላችንን ሰጥተናል። እንዳየኸው ዳኛው አጽድቆታል። ስለዚህ አትጨነቅ፣ መሆን ያለበት ነገር ይሆናል ወንድሜ። ሴትዮዋ እየደወለች ነው።
ማን?
ሰላም ወይዘሪት ራዝሊ።
ሰላም መህዲ፣ እንዴት ነህ?
ደህና ነን ይመስገን። እኛም ጥሩ ዜና እስክትነግሪን እየጠበቅን ነው።
ስለዚህ መልካም ዜና እንዳለኝ ልንገራችሁ። አቶ ኒያዝን አሳምኘዋለሁ። በዛ ላይ surprise ም አለኝ። ጥራታዊ የሚከራይ ቦታ አለ። ቶሎ ሂደት መጨረስ አለብን። እሺ?
እሺ፣ በጣም ጥሩ ጥሩ ነው። በጣም አመሰግናለሁ ወይዘሪት ራዝሊ። አሁን እንዴት ነው የምቀጥለው?
በእርግጥ ህጋዊ የሆኑ ሂደቶች አሉ። ሁሉንም ነገር እናደርጋለን። እኔ በማንኛውም እርምጃችሁ ላይ አብሬያችኋለሁ። እንጨርሰዋለን።
እና ሱቁ የት አካባቢ ነው?
ነገ እንገናኝና እንፈራረማለን። ከዛ በኋላ ሌላው ሂደት ይጀምራል።
እሺ መልካም። በቃ አድራሻውን ላኪልኝ ወይዘሪት ራዝሊ። ከዛ ነገ እንገናኛለን። ቻው፣ መልካም ቀን።
ምን ተፈጠረ? ምን አለ ከተማውን እየዞረ እሱ ራሱ መፈለግ የለብንም ወንድሜ። ሴትዮዋ ሁሉንም ነገር ትረሳለች። ገዢ አገኘህ እንዴ? አዎ አግኝቻለሁ ወንድሜ። ከችሎቱ በፊት የውርሱን ነገር ጨራርሼ መሸጫ ዋጋ ወጥቼ ከእኔ መደበቅ ጀመርክ እንዴ? ማን ነው ገዢው? ለካስ ምንም ነገር አልነገርኩም። እውነት ለመናገር ግድ አልሰጠኝም። ማለቴ በቃ አሁን ሂድና ለእህቶቼ ንገራቸው። እሺ እሺ። በቃ ሎተሪም ይደርሰናል ማለት ነው።